አድማጮቻችን፣ መሰንበቻን እያደመጣችሁ ትገኛላችሁ። ተወዳጁ ቲያትር ላይ ተወዳጇ ወጣቷ ተዋናይ እንግዲህ ልክ ከመድረክ ሊወርድ ሲል ተወዳጇ ተዋናይ ትተውንበታለች። ሊወርድ 2 ሳምንት ቀርቶታል። አንዱ ላይ ግን ትተውናለች። ልክ ቲያትሩ ሲጀምር መጀመሪያ ላይ ነበረች፣ አሟሙቃ ጥሩ እየታየ፣ ከዛ ደግሞ እሷ ወደ ባህር ማዶ ሄደች። አሜሪካም ሆና ሰርታለች። ብሌን ማሞ ናት። የቴዎድሮስ ራዕይ ቲያትርን ስናነሳ እንግዲህ ያው ብዙ አድናቆት ያገኘችበት ቲያትርም ጭምር ነውና አሁን ሊወርድ ማጠናቀቂያው ላይ አንዱ ላይ መተወን እድል አግኝታለች እና ስለ እሱም ተያያዥ ጉዳዮችን አንስተን እናወራታለን። እዚህ አጠገቤ ነው የምትገኘው። ብሌን፣ በጣም አመሰግናለሁ። እንዴት ነሽ?
እንዴት ነህ ሰለሞን? ታደስ፣ እኔም እንግዳ ለማድረግ እዚህ ድረስ ስለመጣ፣ ብሔራዊ ቲያትር ነው የተገናኘ ነው፣ ስለመጣ በጣም ነው የማመሰግነው፣ ጊዜ ሰጥተኸኝ ስለመጣ።
በጣም ጥሩ። ባህል ላይ በቃ አልተቻልሽም። የተለያዩ በዓላት ላይ በቃ ራስሽን አምባሳደር አድርገሻል ልበል?
አይ።
አይሉሽም እንደዛ?
አላረክ። አዎ፣ እንደዛ ይሉኛል ብዙ። የሸዋ ላይ የአምባሳደርነት ተሰጥቶኛል። ግን ያው ሁሉም ጋር ስለምሄድ ወሎም እንትን ሲባል እሄዳለሁኝ፣ ፕሮግራም ሲኖር ጎንደርም ነበርኩኝ። አሁን ደግሞ ሸዋ የንጉስ ራት ላይ ነበርኩኝ፣ ጎጃም የፈረስ ግልቢያ ላይ ነበርኩኝ እና እንደዛ ሁሉም ቦታ ስለምሄድ ሻደይ፣ አዎ፣ ሰቆጣ ነበርኩኝ፣ ላሊበላ፣ ወልዲያ፣ ብዙ ቦታ ነበርኩኝ። አዎ። እና መጥቼ እንደዚህ በአመት ውስጥ ብቻ ብዙ በዓላትን እየዞርኩኝ አክብሬ ያለውና ለዛ ነው ሰው አምባሳደራችን ምናምን ይላል። እና እግዚአብሔር ያክብርልኝ እንደዛ ስላሉኝ። ግን አሁን በእውቅና የተሰጠኝ የሸዋ አምባሳደር ተብሎ ነው የተሰጠኝ።
እንደ ኢትዮጵያዊ ያው ባህላችን ውበታችን እንደመሆኑ መጠን የዛን ማሳያ ነገር እመለከታለሁ በአንቺ የተለያዩ ፎቶግራፎች ላይ ሰዎችም ሲሰጡና ሁሉም የየራሱን አስተዋጽኦ ማድረግ አለበትና ባህልን መውደድ ግዴታ ነው ብዬ አስባለሁኝ። እና በዚህ በወጣትነት እድሜ ደግሞ ብዙ ይሄ ውጫዊም ውስጣዊም የሆኑ ፈተናዎች ባሉበት ጊዜ ውስጥ ማጠንከር መቻል ትልቅ የሆነ መበርታት ነው ብዬ አስባለሁ። የአንቺ ብርታት ሚስጥር ከየት ይመነጫል?
እንዳልከው ያው ግዴታ ቢሆንም ብለህ ጀምረሃል። ልክ ነህ፣ ግዴታችን ነው ሁላችንም። አሁን ባህል ልብስ ትለብስና እንደዚህ አይነት ልብስ ስትለብስ ያለህ እንትን አንድ አይደለም አይደል? የባህል ልብስ ያደምቃል፣ ያሳምራል። ማንም ኢትዮጵያዊ ሲለብሰው የባህል ልብስ ያምራል፣ ያሳምራል። ስለብሰውም እያንዳንዱን ተጠንቅቄ ነው የምለብሰው። ይሄ ጌጡን ይሁን ነገሩን ምናምን እዛ ውዝዋዜ ሲሰሩ በደንብ አይ ስለነበረ፣ ሙሉ ዓለም የባህል ማዕከል ውስጥ አይ ስለነበረ ለእኔ ቀሎኛል እዛ መስራቴም። ከዛ ደግሞ ፍላጎት ስትፈልገው ደግሞ ለብሰው ሲያምርብህ ደግሞ ያው ወዴትም አትሄድም፣ የባህሉ ተገዢ ነው የምትሆነው። እና ለዛ ነው ከየት መጣ ላልከኝ፣ አሁን በእንደዚህ አይነት አስተዳደግ ውስጥ ስላለፍኩኝ ነው ባህሌን በጣም እንደወድ ያደረገኝ።
ብሌን፣ እንግዲህ ከአመታት በኋላ ቴዎድሮስ ራዕይ ቲያትር ላይ ደግመሽ የመተወን እድል አግኝተሻል። ሲጀምር እንግዲህ እናንተ ነበራችሁ የጀመራችሁት። በጣም ተወዳጅ ቲያትር ነው ይሄ ቲያትር እና የመውረድ አጋጣሚ እንዳለው ሰማን። የመውረድ አጋጣሚው ላይ አንዱ ላይ አንቺ ትተውኛለሽ። ምን ተሰማሽ? አሁን እንግዲህ እንደማየው እቴጌን ሆነሽ የጸጉር ሹሩባው ሁላ አለና ስሜቱ እንዴት ያለ ነው? ከአመታት በኋላ ስለሆነ።
አዎ፣ እዚህ ከሰራሁት መጀመሪያ የቴዎድሮስ ራዕይ ሲሰራ በባህር ዳር የባህል ቡድን የሙሉ ዓለም፣ አዎ፣ እዛ ሲሰራ መጀመሪያ እኔ ነበርኩ የሰራሁት የተዋበችን character። በጣም በጣም ቆንጆ ነበረ። አዎ፣ ሁሉም በጣም ደስ የሚል ትወና ነበረ። ያኔም ያሳየነው ቆንጆ ትወና ነበርና አሜሪካ መጥቶ ነበር የቴዎድሮስ ራዕይ crew መጥተው ነበረ። ከእነሱ ጋርም ሰርቻለሁኝ። ከዛ አሁን ግን እዚህ መጥቼ ብሔራዊ ደግሞ ሌላ እንትን ነው ያለው፣ ማለት ሌላ grace ነው ያለው ብሔራዊ መጥተህ መስራት። በጣም ብዙ የምንወዳቸው አርቲስቶች፣ የምናከብራቸው ትልቅ አርቲስቶች። ይሄ አሁን ብዙ ጊዜ ከአለም ፀሐይ ጋር አሳልፋለሁ፣ ከአርቲስት አለም ፀሐይ ወዳጆ ጋር፣ እና ብዙ ነገር ትነግረኛለች ስለ ብሔራዊ ቲያትር ያሳለፉትን ታሪክ ምናምን ስለምትነግረኝ አሁን መጥቼ backstage ሲሄድ ምናምን ምናምን በቃ እሷን ትዝ የምትለኝ ይህን አሁን እኮ እንደዚህ አድርገው ነበር እናስናቀች እንደዚህ ሆነው ነበር የምትለኝን በቃ እያየሁት ነበር እና የተለየ ድባብ ነው ያለው። በጣም ደስ ይላል። በጣም እኔ ደግሞ እድለኛ ነኝ ከትልልቅ ሰዎች ጋር፣ ከአርቲስት ጌትነት እንየው ጋር መስራት መቻሌ በጣም እድለኛ ነኝ እላለሁኝ።
እቴጌን ሆኖ መተወን?
እቴጌን ሆኖ መተወን ክብሩ፣ አዎ፣ ደስ ይላል በጣም፣ ምንም ጥያቄ የለውም። በጣም ደስ ይላል። ጌትነት እንየው ነው ደራሲውም አዘጋጁም። በሱ ጥረት ሁሌ እንደምለው ያው ተዋበችን ተዋበች አድርጌ እየሰራኋት ነው።
አይ፣ በጣም ደስ ይላል። ለማንኛውም እንግዲህ ይሄ ትልቅ እድል ነው ብዬ አስባለሁኝ ከአመታት በኋላ ስላገኘሽው። ፍርሃት ተሰማሽ እንዴ? መድረክ ሁሌ አዲስ ነው ይላሉ። ለዛ ነው ማነሳለሽ።
አዎ፣ እኔ የተለየ ባህሪ ያለኝ አንዳንድ ቦታ ላይ ሳውራም ሰምተህ እንደሆነ እኔ እንጃ አልፈራም፣ እውነት አልፈራም።
Even ሲጠፋብኝ ራሱ አልደነግጥም ምናምን፣ የሆነ ለየት ያለ የእንትን ባህሪ አለኝ። ቸልተኝነት ይሁን እኔ እንጃ፣ አይመስለኝም ቸልተኝነት፣ ግን እንትን አላልኩም። ይሄ አልደነግጥም። ቅድምም እያወራን ነበረ፣ እንዲህ ከረጅም ዓመት በኋላ እንደዚህ እንትን አልልም። ይሄ nervous ምናምን ምናምን አያረገኝም።
ብሌን፣ አሁን ሙሉ ለሙሉ እዚህ እየኖርሽ ነው። እንግዲህ አሜሪካ ነበር የምናውቅሽ በሩቅ።
90% እንግዲህ እዚህ ነኝ ብያለሁ። አዎ።
አይ ደስ ይላል። ፊልም ወይም ቲያትሮች አሁን ይቀጥላሉ። ጥበቡ ላይ ምንድነው ልብሽ ወዴት እያረፈ ነው?
ለጊዜው እንትን የመስራት እንትኑ የለኝም። አሁን ለጊዜው አሁን ቲያትሩን የሰራሁት እንትን ነው፣ ያው በፊትም ሰርቸው ስለነበረ ለቲያትሩን በጣም ክብር ስላለኝ ነው የገባሁትና ከአሁን በኋላ ቲያትር ውስጥ cast ተደርጎ የመስራት እንትን የለኝም። እንግዲህ ሳልፈልግ ቀርቼ ወይ የሆነ እንትን ሳይሆን እንትን ምን የለኝም ነው የሚባለው። አሁን ለመስራት እንትን አዎ የለኝም እንደዛ።
ተነሳሽነቱ።
ለዛ ነው ባለፈው አንድ የወሎ ክሊፕ ሰርቼ ነበርና እንደውም እንደዚህ እያልሽ እንዴት ያንን ሰራሽ ምናምን ሲሉኝ ነበር። ያማ ግዴታዬ ነው፣ culture ማስተዋወቅ ነው። አዎ። አሁን እኔ አልሰራም ብል ከዛ በኋላ እኔ ደግሞ ባህል ልብስ ለብሼ ላስተዋውቅ ብል የሚሄድ ነገር አይደለም። የባህል ነገር ላይ ስጋበዝ ካልሰራሁኝ በዛ ምክንያት ነው የሰራሁትና ወደፊት እሰራለሁ።
አይ ያው ብዙ ሰው ይናፍቃል ለቲያትሩም ለፊልሙም። መልካም እድል እመኝልሻለሁ። እዚህ በምትሰሪያቸው ስራዎች ስኬትን እመኛለሁ። ከሙያው ግን እየራቅሽ አይደለም አይደል? እንደዛ እንዳይሆን።
አይ ኧረ አይደለም፣ እንትኑ ነው የሌለኝ አሁን የሆነ ሞራሉ ነው የሚባለው፣ ሞራሉ ነው የሌለኝ እንጂ ብሰራ እንዴ በጣም የተከበረ ሙያ ነው። በጣም የምወደው ሙያ ነው። ይኸው ላለመጥፋትም እኮ ነው አሁን ብሔራዊ ቲያትር የመጣሁት።
ፍሬዘርን እንጋብዛ፣ በሱ ክሊፕ ሙዚቃውን እንጋብዛ።
ደስ ይለኛል። እሺ።
እንግዲህ ክሊፕ ስትሰሪ አሁን ሁለተኛሽ ነው ልበል? ባለፈው ከሚኪ ጋር ሰርታችኋል።
ከሚክ ዋን ጋር ሰርተን ነበር። አዎ።
እና አሁን የኛው ደግሞ ጥሩ እየታየም ስለሆነ እሱን እንጋብዛለን። ብሌኒ በጣም አመሰግናለሁ።
እኔም በጣም ነው
እንግዲህ ወደፊት ሰፋ ያለ ጊዜ ይኖረናል። አሁን በተጣበበ ጊዜ ነው ያወራነው። ፈጣሪ ያክብርልን።
እኔም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ።
እሺ፣ መሰንበቻ ይቀጥላል። አድማጮች።